በ90ዎቹ ዘመን ከተዋወቅናቸው የተለያዩ ቋንቋና ባህሎችን በሙዚቃ ስራዎቻቸው ይዘው ከመጡ ድምፃኖች ውስጥ አንዱ ነው ቃቂ ተስፋዬ።
አማላዬ አማላዬ።
በዛሬ ወጣቶች ትውስታ ውስጥ በሙዚቃ ኢንዱስትሪ ላይ አንድ ምዕራፍ የሆነው የ90ዎቹ ትውልድ ያኔ ጥበበኞች መካከልም ስሙ ሰፍሯል። ድምፃዊው ከ90ዎቹ የማይሰለች የጥበብ አሻራ፣ ቢያደምጧቸው ስለማይሰለቹ የሙዚቃ ስራዎች ሲያወራ የሙዚቀኛ ህብረት ደግሞም በቂ ዝግጅት ባለውለታ ስለመሆናቸው ያወሳል።
90ዎቹ ስንነሳ መሰረታዊ እንትኖች አሉን። ምንድን ነው ይሄ የምንሰባሰበው ነገር? መጀመሪያ ስብስብ፣ ሁለተኛ አጥርተሽ ነው ሙዚቃ እንድትጀምሪ። ይሄኛው አንዱ አንዱን እያነጸ፣ አንዱ አንዱን እያስተማረ፣ እያነጸ እያነጸ ነው የሚመጣውና እሱ ነገር ይመስለኛል በደንብ የታሸ ነገር ስለሆነ ውጤታማ ለመሆን ያበቃል።
እሱም በዘመኑ እንደነበሩ መሳዮቹ ገጸ ባህሪ ፈጥሮ ውበቷን አይቶ ስለፈዘዘላት አንዲት ሸጋ ወጣት ተቀኘ። መማለሉን ሲነግረን ግጥምን ከዜማ አዋሃደ። በግጥም በእኔ ብቻ አትፍረዱ እንዳለ አማላይ የሚል ስራውን ለአድማጭ አቅርቦ ብዙዎችን ተዋወቀ።
አማላይ normally አጻጻፉ በጣም እጅግ የምታማልልን ሴት፣ አሁን ለምሳሌ ለእኔም አማላይ የሆነችዋ ለሌላ ሰው ላይሆን ይችላል። ምናልባት ግን character ላይ እንዲሰራ የተፈለገው ደግሞ ለብዙሀን እንዲሆን ተብሎ ካሜራ ላይ ሲመጣ ያን outshine እንድታረግ ተብሎ መስህቧን ለማግኘት የጣርንበት ሙከራና ካናን የሚባል ካሜራ ነበር። ያ ካናን ካሜራ ከመጡት ልጆች ሁሉ ያ ካሜራ የፈለጋት በወቅቱ ፍሎሪዳ የምትባለዋ ልጅን ሆነና focus ኡ እዛ ጋር መጣ። ከግጥሙና ከዜማው ባሻገር ማለት ነው።
አማላይ በ90ዎቹ ዘንድ ተወዳጅ የነበረ አንድ የአማርኛ ቋንቋ ሙዚቃ ብቻ አይደለም። ቃቂ በዚህ ስራ ውስጥ ያደገበትን የሀረሪን ቋንቋ በማጀቢያ ተጠቅሞበታል። የሙዚቃ ስልተ ምቱ የሀረሪን ጨዋታ በውስጡ ይዟል። እናም ይህ ስራ ለአንዲት መልከ መልካም ከተዜመ ሙዚቃ ይልቅ በትንሹም ቢሆን ባህልና ቋንቋ የተጋቡበት መሆኑን መረዳት ይቻላል። እንዲህ ያሉ ስራዎችን እንዴት ሰራ ስንለው መልሱ አንድ ነው። የእሱም ቀዳሚዎችን መመልከት በደንብ ነው እየጠቀመኝ ይላል።
90 ቤቶች ስንባል እኛ 90ዎቹ ማን የወለዱን የሙዚቃ staff ኦች ነስቲ 70ዎቹ ቤቶችን እያዳመጥን እኛን ደግሞ የሚያዳምጡ ከስራ አለ። ከዚህ አንጻር ምን ይሆናል፣ የሆነ ትሳቢያለሽ አዎ በቃ እና የግጥም አጣጣላቸው፣ አቀማመር፣ የዜማው ህብረታቸው፣ ይሄ ሁሉ የሚወደድ ነገር አለ እና ከጆሮዎች ጋር ጋብቻ ያደርጋል። አሁን ሙዚቃው ጋብቻ ከጆሮች ጋር ያደረገ የድሮ የጥላሁንን ዘፈን ከአንቺ ጋር አድርጓል። So ልረሿች እና ምንድነው ዝምድና አድርጓል፣ ጋብቻ ፈጽሟል። እሱ ልክ ስንገበገበላት በነዳዱ ፍቅር እያልኩ እንደ ድንገት ትናንት ከትናንት ወዲያ እንደወጣ እንደሰማሹ አይደለም የሚሰማው። ይሄ የመሳብ እንትን አለና ይዞሽ ውስድ ያደርግሻል። በሰመመን እየጠጣሽ ሻይ ምናምን ምናምን እነዛ oldies ኦቹን ስትሰሚያቸው አለ አለ ነገር እና የእኛም እንደዚህ ነው።
በእርግጥም ድምፃዊው ከአማርኛ ቋንቋ ባሻገር የሀደርኛ ቋንቋ የሀደሬን የሰርግ ስነ ስርዓት በሚያንጸባርቅ መልኩ ሙዚቃን ሰርቶ ለሕዝብ አድርሷል። ይህም ቢሆን የራሱ ታሪክና መነሻ አለው።
በሀረሪ ታላቅየው ሳታገባ ታናሽየው አታገባም። ስርዓተ ህግ አላቸው አደሬዎች። እና እንግዲህ እናቴም ነግራኛለች ይሄ ነገር እና ጊዳይ ሻሙና ጌዛኔው ሸለሜ ቢሰራ ቦረዴ ምናምን ይላሉ። ጌዛኔ እና ጊዳይ ያለች እሷ እችኛዋ ሳታገባ እችኛዋ አይሆንም አይነት እና 7 ዓመት ጠብቆ ምናምን ነው እችኛዋን ለማግባት የተፈጠረውና በጣም የሚገርም ነው እንትኑ history ው። ከዛ ያንን ካደረገ በኋላ የሰርጉ ፕሮግራም የተካሄደበት ነው። አይተሹ ደግሞ መደቡ አለ። ይሄ ትልቅ ሰዎች የሚቀመጡበት አለ። ገና ወጣቶቹ ምና በቃ አለው መደቡ አይተሹ ከሆነ ጊዳይ ሻሙና ጊዳይ ሻሙና ዋዋሙና ጌዛኔው ሸለሜ ቢሳራ ቦረዴ አባድሪ ሳሉ አሃድዋ ኤለበና ዋዋሙና
ነቢ አላው ሰጤና ጊዳኔው ሸለሜ ቢሳራ ቦረዴ።
እንደ አሁን እንደ ብዬ ነው የምልሽ። አሁን ለምሳሌ ሃይሎጋ ሃይሎጋ በለው ሃይሎጋ ኦ ሎጋ ኦ በቃ ይሄም ሰርግ ላይ እንዲህ ነው ብለሽ brief የምታደርጊው አይደለም።
እና ሀይ በለቃ የሰርግ ነው፣ ግን አሁን ሀይ ሎጋ ሀይ ሎጋ አሁን እሱ ነው እንደ brief አያደርግልሽም። አንድ ሰው ትንታኔውን ብዙ ነው የሚያመጣው እና like that በቃ እንደ ሀይ ሎጋ በይ።
እያንዳንዱ ሰው የመጣበት መንገድ፣ ያሳለፈው የራሱ ውጣ ውረድ ትምህርት ይሉት የህይወት ምዕራፍ ያሸክመዋል። ላወቀበት ይህ መልኩ ትልቅ የህይወት ልምድ መቅሰሚያ ይሆናል። ድምፃዊ ቃቂ ተስፋዬ እንዲህ ሊናገረው የሚችለው የራሱ የህይወት መንገዶች አሉትና ነገ ትልቅ መሆን ለሚሹ ቴክኖሎጂን ተጠቅመው በቲክቶክ መንደር ጉሮሯቸውን ከሚፈትሹ ባለተሰጥኦዎች ጋር መነጋገር ጀምሯል። እነሱም ማገዙ ግቡ ስለመሆኑም ነግሮናል።